እንግዲህ የስራ አስፈጻሚ ኮሚቴያችን በዋናነት እየተወያየበት ያለው በባለፈው ጉባኤ፣ በአንደኛው የፓርቲ ጉባኤ ያስቀመጣቸውን ትልልቅ ግቦችና ለሕዝብ የገባቸውን ቃል እንዴት እየተገበራቸው እንደሆነ፣ ምን ያህል ተተገበሩ፣ በተተገበሩትስ ግቦች የሕዝብ ተጠቃሚነትን ምን ያህል አረጋግጠናል የሚለውን እየገመገምን ያለ ነው። በዚህ ሂደት አንዱ ትልቁ እየተገመገመ ያለው ለከተሞች የተሰጠው ትኩረት ነው። ፓርቲያችን በዋናነት ከባለፉት ስርዓታት በተሻለ ሁኔታ ከተሞቻችን ለነዋሪዎች ምቹ እንዲሆኑ፣ የብልጽግና ማዕከል እንዲሆኑ ልንሰራ ይገባል የሚል ትልልቅ ግቦችን አስቀምጧል። አገልግሎቶች እንዲሻሻሉ፣ digitalization እንዲስፋፋ፣ ከተሞቻችን የአረንጓዴ ሽፋናቸው እንዲሰፋ፣ በአጠቃላይ የመሰረተ ልማት ስርዓቱን ጨምሮ ለነዋሪዎች ምቹ ከተማ እናድርጋቸው የሚል ነው። በዚህ አካሄድ አንዱና የመጀመሪያው ትልቁ ትኩረት የተሰጠው ለአዲስ አበባ ነው። ምክንያቱም አዲስ አበባ የሁላችንም መታያ የኢትዮጵያ መልክ ናት። ስለ ኢትዮጵያ የትኛውም ሀገር ቢያወራ በአዲስ አበባ ነው የሚለካት። አዲስ አበባ ነው የሚገባው። አዲስ አበባ በዋና ከተማዋ ነው የሚያያትና አዲስ አበባ ለኢትዮጵያ ብቻ ሳትሆን ለአፍሪካም መግቢያ በር ናት። የ political capital ም ናት። ስለዚህ አዲስ አበባን እንደ ስሟ ውብ አበባ እናደርጋታለን የሚለው ትልቅ ለሕዝብ የተገባው ቃል ከዚሁ ጋራ የተያያዘ ነው ማለት ነው። በዚህ ከባለፈው ጉባኤ ጀምሮ የሰራናቸው ስራዎች በተጨማሪም ደግሞ ከለውጡ ወዲህ ምንድን ነው የለወጥነው የሚለውንም ማዕከል አድርገን ስንመለከት ለከተሞች ትኩረት ተሰጥቷል። ከተሞች በዋናነት ገቢያቸውን በትክክል መሰብሰብ እንዲችሉ፣ የሰበሰቡትን ገቢ ከተማቸውን ለመለወጥ፣ የሕዝባቸውን ኑሮ ለመለወጥ እንዲያውሉት የማድረግ፣ ይሄ ማለት መጀመሪያ ከተሜነትን ከጽንሰ ሀሳቡ ጋር አያይዘን ብንመለከተው ነው የሚሻለው። ከተሜነት ማለት ሕዝብ በብዙ ጥግግት እንደው ሁኔታዎች ሳይመቻቹ ሲቸግር የሚከማችበት ቦታ ማለት አይደለም። ከተሜነት neighborhood ነው። አጠቃላይ አብሮ መኖርን ማዕከል ያደረገ፣ ምቹ የመኖሪያ ስፍራን፣ ውበትን፣ ጽዳትን፣ የአረንጓዴ ልባስን እንዲሁ ደግሞ የመሰረተ ልማት፣ ከተማ መሰረተ ልማት ሊኖረው ይገባል። በዋናነት የከተማ መሰረተ ልማት የሚባሉት የ sewerage፣ የ drainage፣ መንገዶች፣ የ digitalization አሁን በደረስንበት የእድገት ደረጃ ስርዓቱ፣ የቴሌኮም፣ የመብራት አገልግሎቶች፣ የውሃ የመሳሰሉት አገልግሎቶች፣ የትራንስፖርት አገልግሎቶች ከተማን ከተማ ከሰው ጋር አንድ ላይ ተደምሮ ያሰኘዋል ማለት ነው። ሰውን ብቻ ከተማ ልንለው አንችልም። ባልተመቸ ሁኔታ ሰው በተለጣጠፈ ቤት ውስጥ እየኖረ፣ ኑሮ በጣም በከፍተኛ ጉስቁልና ውስጥ ውሎ እያደረ፣ ሰው መጥቶ ከተማ ላይ ከተማን መስርቶ እነኚህ መሰረተ ልማቶች ሳይሟሉለት እንደው ከተማ ልንለው አንችልም። ከተማ በፕላን የሚመራ ነው። መዋቅራዊ ፕላን ያለው፣ የመሬት አጠቃቀም ስርዓት ያለው፣ ህግ ያለው፣ በዛ የሚተዳደር ማለት ነው። ስለዚህ ይህንን ነው እየተገበርን ያለ ነው ከለውጡ ወዲህ። እነኚህን ስንተገብር የተገኙ ውጤቶች አሉ። እነኚህ የተገኙ ውጤቶቹን ስናይ እንደው አዲስ አበባ ማዕከል አድርጌ ባወራ የበለጠ የተሰሩ ስራዎችን በደንብ ለህዝቡ ማንሳት የሚቻል ይመስለኛል። አዲስ አበባ ገጽታዋ ተቀይሯል። የአዲስ አበባ ገጽታ መቀየር ሂደት ስንመለከት በዋናነት እንደ ውብ ነገር የሚያምር ነገር ከማየት ያለፈ ነው። እሱም ጥሩ ነው፣ ያስፈልጋል። ውብ ነገር መመልከትና በውብ ነገር ውስጥ መዋል ማደር ይገባናል፣ ክብር ይገባናል። ግን የአዲስ አበባ ገጽታ ጉዳይ የሀገር ክብርም ጭምር ነው። የሀገር መታያ ስለሆነች ማለት ነው። የአረንጓዴ ልባሷ ከ2.8 ወደ 20 እጅ ደርሷል። ይሄ ትልቅ ራዲካል የሚባል ለውጥ ነው፣ መሰረታዊ ለውጥ ነው። የቱሪዝም ፍሰቱ ጨምሯል። በገበያችንም ላይ ቱሪዝም ከፍተኛ ለውጥ አምጥቷል። የአድዋ ሙዚየም፣ የአድዋ ድል መታሰቢያ መገንባት በርካታ ቱሪስቶችን እየሳበ ነው ያለው። የነ ወንድማማች፣ የነ አንድነት ፓርክ፣ የነ እንጦጦ፣ በኮሪደር ልማት በቅርብ ጊዜ ደግሞ ያመጣናቸው ለውጦች አጠቃላይ የስበት ማዕከል እንድንሆን፣ ዓለም ስለኛ እንዲነጋገር፣ አጀንዳ እንዲያደርግ ማድረግ የቻለ ነው ማለት ይቻላል። በጽዳት ላይ የመጣው ለውጥ ማንሳት ይቻላል። አዲስ አበባ ከቆሻሻ መጽዳት አለባት የሚል ትልቅ ግብ አስቀምጠን ነው። አዲስ አበባን ከቆሻሻ አናቆሽሻትም፣ እናጸዳታለን የሚል ግብ አስቀምጠናል። አዲስ አበባ በብዙ መንገዱ የመንገዶቿ፣ የአካባቢዎቿ፣ የመኖሪያ አካባቢዎች ጭምር ትልቅ የጽዳት አብዮት ነው የተካሄደው ማለት ይቻላል። ለውጦች አሉ። ትክክል። እነኚህ ለውጦች እንግዲህ እነኚህ ብቻ ናቸው ማለት የህዝቡን ህይወት መለወጥ ነው። በዋናነት እነኚህ ለውጦች ሄደው የህዝብ ህይወት ላይ ማረፍ አለባቸው። ህዝብ ህጻናት የሚጫወቱበት የሚቦርቁበት ቦታ ማግኘት፣ የወጣቶች መዋያ ቦታዎች፣ ኳስ መጫወቻ ቦታዎች በሰፊው መስፋፋታቸውን ስንመለከት ህዝቡ ኑሮ ላይ ነው ሄዶ እያረፈ ያለው። የመኖሪያ ቤቶች በተለይ ለድሆች በበጎ አድራጎት በእነኚህ ለውጥ አመታት የገነባናቸው ከ37 ሺህ በላይ ሆነዋል አዲስ አበባ ላይ። እንደ ሀገር ደግሞ ሲደማመሩ በጣም ትልቅ ናቸው። አጠቃላይ ደግሞ መኖሪያ ቤትንም ለማቅረብ በአዲስ አበባ ከተማ ብቻ ከ200 ሺህ ከ265 ሺህ በላይ ቤቶች ተገንብተዋል። በ private ም ዋናው ግብ አድርገን የተነሳ ነው አቅርቦቱን መጨመር ነው። መንግስት ሰራው አልሰራው አይደለም ዋናው መለኪያው፣ የቤት አቅርቦቱ እየጨመረ ነው አይደለም የሚለው ነው። እነኚህ ስራዎች ሄደው ህዝብ ላይ የሚያርፉ ናቸው። ሰው ተኮርነታችን በዋናነት የታየው ከተሞች ላይ ነው። ፓርቲው ሰው ተኮር ነኝ ብሎ ያስቀመጠው ግብና እሳቤ በከተሞች ነው የተተገበረው። ድሆችን መመገብ፣ የምገባ ማዕከላት ማስፋፋት፣ ህጻናቶች እየተመገቡ መማር እንዲችሉ invest እንዲደረግባቸው፣ የህዝቡን ህይወት ማሻሻል ማለት እነኚህ ናቸው። ከግብይት ስርዓት ውስጥ የደላላ እጅ እንዲቆረጥ የተደረገበት፣ መሬታችንን በስነ ስርዓት ማስተዳደር፣ digitalize የማድረግ ስራ፣ እነኚህ ሁሉ የህዝብን ህይወት በመቀየርና ንብረቱን በትክክል ከማስተዳደርና በታማኝነት ከማገልገል ጋራ የሚያያዙ ናቸው። አገልግሎትም ላይ እንደው አገልግሎት ችግር አለ ችግር አለ የሚለው ትልቅ perception ስለተፈጠረ እንጂ እየመጣ ያለው ለውጥ ቀላል አይደለም። ሆኖም ግን አሁንም ተግዳሮቶች አሉ። ተግዳሮቶቹ ስናነሳ አንዱ አገልግሎቱ ነው። አሁንም አገልግሎት ላይ ከተለመደው ከተለማመድነው አገልግሎት አሰጣጥ ያለመውጣት እሳቤ በጣም እየፈተነን ነው። ቢያገለግልም ቢያገለግልም አንድ የመንግስት ሰራተኛ በቃ የመንግስት ሰራተኛ ሆኖ የመኖር፣ ሁለተኛ በፍጥነት የማገልገል፣ እየተቀየረ ካለው የስራ ባህል ጋራ ያለመቀየር፣ ህዝብን አክብሮ ማገልገል፣ በሚችለው በእውቀት እና በተሰጠው የስልጣን ገደብ ውስጥ ሆኖ በታማኝነት ያለማገልገል፣ ጉቦ መቀበል የመሳሰሉት አሁንም ፈተናዎቻችን ናቸው። ከነኚህ መውጣት ይገባናል። የህዝቡ ፍላጎት ደግሞ በጣም እየጨመረ መጥቷል። ለምሳሌ የመኖሪያ ቤት፣ ከፍተኛ የመኖሪያ ቤት ጥያቄ አለ። በአዲስ አበባ ብቻ አይደለም፣ በሌሎች የኢትዮጵያ ከተሞችም ላይ የመኖሪያ ቤት አቅርቦት በምንፈልገው ልክ ሰርተናል የሚል መነሻ አናደርግም። ነገር ግን አሁንም ከፍተኛ ከሚቀጥለው ጉባኤያችን ትኩረት ሆኖ የሚቀጥል ነው። ከተሞቻችንን ማጽዳት፣ ማስዋብ፣ ደረጃቸውን የጠበቁ የመኖሪያ አካባቢዎች፣ መኖሪያ ቤት ብቻ ሳይሆን የመኖሪያ አካባቢዎችን መፍጠር፣ አረንጓዴ ልማትን ማስፋፋት፣ የልጆች መጫወቻ፣ የወጣቶች መጫወቻ፣ የወጣቶች የስራ እድልን ማስፋት የቀጣይ ትኩረት አቅጣጫዎቻችን ነው የሚሆኑት። ከሁሉ በላይ በተለወጠው አውድ ውስጥ የተለወጠ የአሰራር ስርዓት፣ የተለወጠ ባህሪ፣ የተለወጠ ስነ ምግባር፣ የተለወጠ የስራ ባህል ያስፈልገናል ነው። ይህንን በመለወጥ በኩል አሁንም ትልቅ ስራ ከፊታችን ይጠብቀናል። አንዱ ትኩረት የምናደርገው እሱ ላይ ነው። ከተለማመድነው አሰራር፣ ከተለማመድነው የአኗኗር ዘይቤ፣ ከተለማመድነው አጠቃላይ ባህሪያቶች እየተላቀቅን ሄደን እየዘመንን በዛው ልክ ደግሞ ዘመናዊ አገልግሎት መስጠት፣ የህዝባችንን ኑሮ ማዘመን፣ ይሄ መለኪያችን ይሆናል ማለት ነው። ትኩረቶቻችን እነኚህ ነው የሚሆኑት። እንግዲህ በዋናነት ኮሪደር ልማትን አጥንተን አዲስ አበባ ላይ ስንጀምር የኮሪደር ልማት የህዝብን ፍትሃዊነት ማረጋገጥ ነው። የህዝብ ተጠቃሚነት ፍትሃዊነት። መንገድ ብናነሳ መንገድ ለባለመኪና ብቻ አይደለም። መንገድ ለእግረኛ፣ መጫወቻ መዝናኛ ቦታ ገንዘብ ላለው ብቻ አይደለም።
የድሃ ልጅ መዝናናት መጫወት ያምረዋል። እነኚህ fountain ኦች በየቦታው የሚሰሩት ይህንን ታሳቢ በማድረግ ነው። በተጨማሪ መኖሪያ ቤት ብቻ ሳይሆን አንድን አካባቢ ስንመሰርት መኖሪያ አካባቢም ጭምር፣ ለምሳሌ የአዲስ አበባ ኮሪደር ልማት ተነሺዎች አካባቢ ነው የተመሰረተላቸው። አንደኛ neighborhood ኣቸው ሳይነካ፣ አብሮ ትስስራቸው ሳይነካ በአካባቢያቸው ዋና ዋና የሚባሉ መሰረተ ልማቶች እንዲሟላና የመኖሪያ አካባቢ ጭምር እንዲኖራቸው ከቤታቸው ባለፈ የማድረግ ነው። ስለዚህ ከተሜነት ይህንን ይጠይቃል ነው። የአዲስ አበባ ልምድ በመላው የኢትዮጵያ ከተሞች በተለይ በዋና ዋና ከተሞች እንዲስፋፉ እየተደረገ ነው። እነሱም ሌሎች ከተሞችም በጥብቅ ይዘውታል። ይሄንን በማዕከል እየተገመገመ በመንግስት በክቡር ጠቅላይ ሚኒስትራችን እየተገመገመ በየደረጃው እየተተገበረ ያለ ነው። በከፍተኛ ሁኔታ የህዝብ ድጋፍ አለው። በየ social media እንደምንሰማው አይደለም። በየ social media እንደምንሰማው አይደለም። ከዛ በተሻለ ሁኔታ ህዝቡ ድጋፍ አለው። መለወጥ ይፈልጋል። በጎ የፉክክር መንፈስ ከተሞቻችን ላይ እየተስፋፋ ነው ያለው። ይሄ አጠቃላይ የኢትዮጵያን የከተሞች እሳቤ ጽንሰ ሀሳብ ለመተግበር ትልቅ የሆነ እንቅስቃሴን ይዞ የመጣ ነው። እየተተገበረ ነው ያለው። አሁን እነ ጅጅጋን፣ እነ ጅማን፣ እነ አርባ ምንጭ፣ እነ ሐዋሳን ብንመለከታቸው፣ እነ ሀረርን ብንመለከታቸው ከአዲስ አበባ ቀጥሎ በጥሩ ሁኔታ እየተገበሩ ያሉ ከተሞች ናቸው።